ከዛሬ ጀምሮ ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው። አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ livable አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነገር ነው። በሁለት ሶስት ምክንያት፣ አንደኛው አባይ ሲገደብ እንጎዳለን ብሎ የሚያስቡ ወንድሞቻችን ምንም እንደማይጎዱ ሲያዩት እንዲያው ዝም ብለን ነው ወይ ማለታቸው አይቀርም መቼም። At least ምሁራኖቻቸው፣ የነቁ ሰዎቻቸው የታል ጉዳቱ ማለታቸው አይቀርም። በፍጹም ጉዳት አያመጣባቸውም። ይሄ ነገሩ እንዲረግብ ያደርገዋል። ሁለተኛ በባዳዎች መላክ ሱሳቸው የሆኑ ኃይሎች ባዳዎቹ ረገብ ሲሉ ባንዳዎቹ ይመናመናሉ። ሶስተኛ እና በእርግጠኝነት ልነግርህ የምፈልገው ነገር በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ mega ፕሮጀክቶች እንጀምራለን። በቃ ጀምረን እንደምንጨርስማ አየነው እኮ፣ መስራት እንደምንችል አወቅነው እኮ። ይሄንን ከሰራን ምን ምን ይሳነናል?
አባይ ከተፈታ።
አባዩ ትልቁ ከተፈታ ትንንሹ ይፈታልና በጣም በርካታ mega ፕሮጀክቶች ይኖሩናል። እነዚህ ምን ያደርጋሉ? Economic ስፍራችንን ያስተካክላሉ። ምንም ጥርጥር የለውም። በእያንዳንዷ ቀን ኢትዮጵያ ከፍ ያለ ጉዳይ ጀምራ እየጨረሰች economic ቦታዋን ታሻሽላለች። የድህነት ስሟ ይቀለበሳል። የረሃብ ስሟ ይቀራል። የበለጸገች፣ ፍላጎቶቿን የምታስከብር፣ የምትጠብቅ፣ ከዓለም የምትለምን ሳይሆን፣ ልመናው ስንዴ ብቻ አይደለም፣ ፍትህም ጭምር። ፍትህ አንለምንም፣ ፍትህን እንጠብቀዋለን እንጂ አንለምንም።
የባህር ኃይል የባህር በር ፍላጎታችንን አስመልክቶ ወዳጆቻችን ግልጽ የሆነ እይታ እንዲኖራቸው ስራዎችን የሰራንበት ሁኔታ አለ። ምን ማለት ነው? ግልጽ የሆነ እይታ እንዲኖራቸው ማለት ዝም ብለን ከመሬት ተነስተን አይደለም ባህር እየጠየቅን ያለ ነው። የባህር በር እየጠየቅን ያለ ነው። የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም justifiable በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። የታሪክ ትስስር አለን ስንል ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረው እና ብዙ ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ታሪክ ያያይዘናል ነው። ሁለተኛው ነገር ታሪክ ማያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል ማለት distance factor የሚሉት ነገር አላቸው እና ከዛ የዓለም አቀፍ ሕግ ከሚያስቀምጠው የ distance expectation በታች ነው ኢትዮጵያ ያለችው እና በዚህ ምክንያት ይመለከተናል ብለን እያነሳንላቸው ነው የምንገኘው። ሶስተኛው ደግሞ ይሄንን ባህር የምንፈልግበት፣ access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት ሁኔታ it became our survival interest። ዝም ብሎ እንደው ለ pride ሳይሆን፣ እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችንም አፍ በጎላ መልኩ ሲነገር እና ሲነሳ የነበረ ጉዳይ ስለሆነ survival ነው። ስለዚህ survival ደግሞ ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነው። እና አሁን እኛ ይህን ነገር ማሳካት የምንፈልገው በዲፕሎማሲው approach ነው። ጉዳዩ ግን እነኚህን ሶስቱን ታሳቢ ያደርገናል ብለን አንስተናል። ሌላው ደግሞ threat ኦች ይኖራሉ። Threat ኦቻችንን በቅርበት ለመቀልበስ ይሄ የባህር በር ያስፈልገናል የሚልም እናነሳለን። Threat ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረጃጅም ርቀት መሄድ የሚችሉ፣ ከተሞቻችንም ራሱ ሊያሰጉ የሚችሉ፣ ዋና ከተማችንን፣ እንዲህ አይነት ጉዳዮች ስላሉና ከዚህ ጋር የተያያዘ የ insecurity ጉዳይ ስለሚያመጣ እዛ መሆናችን፣ እዛ ሆነን tackle ማድረጋችን በጣም አስፈላጊ ነው የሚል ነገር በደንብ እያነሳን እንገኛለን ማለት ነው። ሌላው ደግሞ ይሄ ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም። በህዝብ የተመረጠ መንግስት ነበር ይሄን ማድረግ የነበረበት እና ወዳጆቻችን ይሄን በደንብ ያውቃሉ፣ ያነሱም ነበር። የራሳችሁ ድክመት ነው ብሎም ያነሱ ነበር እና እነኝህን ጉዳዮች እያነሳን ቢያንስ የእኛ interest ባዶ እንዳልሆነ፣ በጣም justify የሚደረግ ጉዳዮች እንዳሉት ለማስረጽ የተሰሩ ስራዎች አሉ። ይሄ እንግዲህ ቅድም እንዳልኩት ከወታደራዊ ዲፕሎማሲ ትርጉም ስንነሳ ዝም ብሎ ተቋሙን የሚጠቅም ጉዳይ ብቻ ሳይሆን ብሔራዊ objective እና ብሔራዊ ፍላጎትን ከማሳካት አኳያ የራሱ የመከላከያን resource እና ግብአት በመጠቀም፣ ምንድነው አቅሞችን በመጠቀም ስራዎችን ተግባራዊ ማድረግ ነው ብዬ ያልኩትም በዚህ ምክንያት ነው።
ይሄ ኩርሙክ የወርቅ ማምረቻ ፋብሪካ ነው። በጣም ግዙፍ ፋብሪካ ነው። ምናልባት በምስራቅ አፍሪካ ትልቁ ፋብሪካ ነው። እንዳየኸው ከ20 ኪሎ ሜትር በላይ radius ቦታ የያዘ ነው። ሶስት ግድቦች አሉት። በሺህ የሚቆጠር ሰው የያዘ ካምፖች አሉት። ትናንሽ ከተሞች አሉ ማለት ነው። ራሱ factory ውም በጣም ዘመናዊ factory ነው። ይሄ factory በሚቀጥለው ዓመት አጋማሽ በኋላ ወደ ምርት እንደሚገባ ይጠበቃል። የሚቀጥለው ዓመት የመጀመሪያ ዓመት ልምምድ ስለሆነ ቁጥሩ አነስ ያለ እንኳ ቢሆን ከዚያኛው ዓመት ጀምሮ ግን ከዚህ ቦታ የምናመርተው ወርቅ በዓመት እስከ 1 ቢሊዮን ዶላር ዋጋ ያወጣል። በገንዘቡም ትልቅ ነው፣ ፋብሪካውም ትልቅ ነው። እየተሰራ ያለው ስራም በጣም በጣም impressive ነው። ለእኛ የመጀመሪያችን ነው። በዚህ ደረጃ ዘመናዊ የሆነ ወርቅን ከ ore ኡ ጀምሮ process አድርጎ ለሽያጭ የሚያበቃ ግን automated የሆነ system መሆኑ፣ ፋብሪካ መሆኑ አንድ እውቀት ሽግግር፣ አንድ ጅማሮ ለኢትዮጵያ አመጣ ማለት ነው። ኢትዮጵያ ውስጥ በጣም ሰፊ የወርቅ potential ኦች እንዳሉ እያየን ነው። ይህንን ፋብሪካ ያመጣንበት ዋናው ምክንያት በዓለም ላይ ባላቸው ልምድ ኢትዮጵያውያንም ያሉበት ፋብሪካ ስለሆነ፣ የመንግስትም የተወሰነ share ያለው ፋብሪካ ስለሆነ ሀብቱን በአግባብ ለመጠቀም ካለን እቅድና ፍላጎት ጋር በቀጥታ የሚያያዝ ነው። ነገር ግን በዚህ ፍጥነት ስራው እንደዚህ ይሄዳል ብዬ አልጠበቅኩም ነበር። በጣም ደስ ብሎኛል። አሁንም ክትትል ያስፈልጋል። ስራ እንግዲህ መጀመር በቂ አይደለም፣ ክትትልና ድጋፍ ያስፈልጋል። የ private investment ም ቢሆን ክትትልና ድጋፍ በበቂ ካልተደረገ አደናቃፊው ብዙ ነው። እንደዚህ ያለ remote ቦታ ላይ የሚሰሩ ስራዎች ተከታትለን፣ ደግፈን፣ push አድርገን በሰጡን ቃል መሰረት እንዲያሳኩ ማድረግ ያስፈልጋል። ሲያልቅ impact ኡ ከፍተኛ ነው። እንግዲህ አስበው፣ በአሶሳ አካባቢ ብቻ ከህዳሴ 1 ቢሊዮን፣ ከዚህ 1 ቢሊዮን ዶላር አገኘን ማለት ቀላል ነገር አይደለም። ግን የዚህ አይነት ፋብሪካ ሁለት፣ ሶስት፣ አራት፣ አምስት መትከል ይቻላል፣ potential ኡ ስላለ እዚህ አካባቢ። ይሄ እንደ አይን ገላጭ፣ እንደ ጥሩ ስራ ጅማሮ ተወስዶ ክልሉን ለማልማት፣ ኢትዮጵያን ለማልማት የምንጠቀምበት ብቻ ሳይሆን ድንበራችንም ለመጠበቅ የሚያግዝ ስራ ይሆናል። ጠንካራ ወታደራዊ ተቋሞች እዚህ አካባቢ ተገንብተዋል። እንዳየኸው ከተማ ነው የሚመስለው። አካባቢው በጣም የሚያምር ከባቢ ነው። ከዚህ ተደብቆ ሳናየው ሳንጠቀምበት ከነበረ ሀብት ውስጥ ፈልቅቀን አውጥተን የኢትዮጵያን ብልጽግና ለማረጋገጥ አንድ ብሎኬት ይሆናል ማለት ነው። በጣም ብዙ ብሎኬቶች ተሰናስለው ብልጽግናን የሚያረጋግጡ ቢሆንም ይሄ ፋብሪካ ከበርካቶቹ ብሎኬቶች አንድ ይሆንና ያ ተሰናስሎ ተደምሮ የኢትዮጵያን ብልጽግና እውን ያደርጋል። እንግዲህ እንደሚታወቀው ብዝሃ ዘርፍ ኢኮኖሚ ነው የምንከተለው። በአንድ singular sector ላይ ያተኮረ ኢኮኖሚ ለኢትዮጵያ አያዋጣም ስንል አንዱ የመረጥነው mining ነው። በዘንድሮ ኤክስፖርት ታይቷል። በሚቀጥለውም ዓመት በዛኛውም ዓመት እየጨመረ ይሄዳል። Mining በጣም በከፍተኛ ደረጃ መጠቀም ሲገባን የተውነው የጣልነው ሀብታችን ነው አሁን እየወጣ ያለው። ከ mining ቀጥሎ እርሻውንም ቅድም በመንገድ ስመጣ እንዳየኸው የእርሻ እንቅስቃሴውም ተስፋ ሰጪ ነው። የቴክኖሎጂውም mobile money ውን ጨምሮ በየቦታው እንዳየኸው ገጠሩ ሁሉ ተጠቃሚ ሆኗል። ኢንዱስትሪው እና ሌሎች ዘርፎች ተደማምሮ፣ ቱሪዝሙ ተደማምሮ የምናስበውን ነገር የሚያሳካ ይሆናል። አሁን በቱሪዝም ህዳሴን ሰሞኑን ካስመረቅን በኋላ ኤርፖርት መጠነኛ ተገንብቷል። እዛ በጣም የሚያምር ሪዞርት አለ። በርካታ ኢትዮጵያውያን እና ሌላም አገር ዜጋ ሆነው ያንን ድንቅ ስራ ማየት የሚፈልጉ ሰዎች በቱሪዝም ይመጣሉ ማለት ነው። ቱሪዝሙ አሶሳ አለ፣ mining ኡ አሶሳ አለ፣ እርሻው አሶሳ አለ። መለስተኛ ኢንዱስትሪ ጅማሮችም በየቦታው አሉ፣ በ manufacturing የሚታዩ። እነሱን ጨምረን በሁሉም ሴክተር የተሟላ ልማት በአሶሳም በኢትዮጵያም ለማረጋገጥ foundation ሊጥል የሚችል ስራ ሆኖ አግኝቼዋለሁ። በጣም ደስ የሚል ነው። የሚቀጥለው ዓመት ደግሞ መጥተን እናስመርቃለን። ወርቁን ደግሞ አውጥተን ሽጠን የኢትዮጵያን ብልጽግና እናረጋግጣለን። እጅግ አድርጌ አመሰግናለሁ። ከተረከቡበት ቦታ ነገርየው የተንገዳገደ somewhere እንዲደርስ ያደረጉት ጥረት ለእሳቸው ምስጋና ይገባቸዋል። እዛ ጋር የነበረው ውስንነት ብዬ የማስበው እኔ የ project management ውስንነት ነው። እና አጠቃላይ ኢትዮጵያ ፖለቲካ ያን የነበረው እሳቤ በአንድ በኩል ለመስራት ካለ ፍላጎት፣ በሌላ በኩል ደግሞ የምትሰራውና አቅምህን ካለማወቅ ባለ ግጭት የተፈጠረ ውስንነት ቢኖርም እነዚህ ሁለት መሪዎች recognize መደረግ አለባቸው። Of course የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡ መጨረስ ነው። ገንዘብ አመንጭቶ ማሽኖቹን ማምጣት ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን credit ኡ ግን በተገቢ መቀመጥ አለበት። ይሄ ማለት የኛም ዘመን ይሁን ከዛ ፊት የነበረው ዘመን የኢትዮጵያን ሕዝብ ሚና አይተካውም። ዋናው የዚህ ጉዳይ ባለቤት የኢትዮጵያ ሕዝብ ነው። ነገር ግን ያን ወስነው የመሩ ሰዎችም በየልኩ ሳይጋነንም ሳያንስም በተገቢ ምስጋና ይገባቸዋል ብዬ አስባለሁ። እንደዚሁም የሳሊኒ ኮንስትራክሽን ቤተሰቦችና ባለቤቶች ይገርሙኛል። እኔ ይሄ ሳሊኒ አሁን ያለው ፔትሮ ይባላል። የፔትሮ አባት ላለፉት 60 70 ዓመታት ኢትዮጵያ ውስጥ ሰርተዋል። ከቆቃ ጀምረው ያሉ ግድቦች ውስጥ የሰሩ ናቸው። በነገራችን ላይ እስካሁን የሰራናቸውን ግድቦች 100% ዲዛይን ያደረጉ እነሱ ናቸው። ከአሁን በኋላ የምንሰራቸውም ከ10 ያላነሱ ግድቦች ዲዛይን ያደረጉ እነሱ ናቸው። እነዚህ ኩባንያዎች በዝርያ ፔትሮ ጣሊያናዊ ነው። ነገር ግን ሶስት ወይ ሁለት ኢትዮጵያውያን እህቶች አሉት። አባቱ ከኢትዮጵያውያንም ወልደዋል። እና በጣም እንደ ስራ እንደ ፕሮጀክት ብቻ ሳይሆን በባለቤትነት ስሜት ይሄንን ተአምር ከኛ ጋር የዚህ ታሪክ ባለቤት ለመሆን ችለዋል። ለፔትሮ፣ ለቤተሰቦቹ አባቱን ጨምሮ ከፍተኛ ምስጋና ይገባቸዋል። በተጨማሪም አንዳንድ ሰራተኞች አሉ 14 ዓመት እዚህ የሰሩ፣ continuously ሳይቋረጥ የቆዩ ሰዎች አሉ። የሚዲያ ሰዎች አሉ፣ አርቲስቶች አሉ፣ ምሁራን አሉ። ዲያስፖራው ፖለቲካው እንኳን እያስጠላው በህዳሴ ጉዳይ ግን በጣም በርካታ ሰው ገንዘብ እያዋጣ ይሰራ ነበር። አንዳንድ ሰዎች ደግሞ አሉ ከዚህ ቀደም ኢትዮጵያውያን attention የማንሰጥበትን የአረብኛ ቋንቋ በደንብ እየተከታተሉ ልክ ደሞዝ እንደሚከፈለው ሰው እንኳን ደሞዝ proper ምስጋና ሳንሰጣቸው ሀገራቸውን ወደው የሀገራቸውን ህልምና ስኬት ተገንዝበው በሚያስደንቅ ሁኔታ አንድ አምስት፣ ስድስት፣ 10 የሚጠጉ የኢትዮጵያውያን ወጣቶች ያደረጉት ፍልሚያ ከወታደሮቹ ፍልሚያ ለይቼ አላየውም። የሀገር መከላከያ፣ የፖሊስ ሰራዊት፣ ብዙ ኢትዮጵያውያን በከፍተኛ ደረጃ ምስጋናና ክብር የሚያሰጠው ስራ ሰርተዋል። ይሄን ከመሪዎቹ ጀምሮ በየደረጃ ያለውን በገንዘቡ፣ በእውቀቱ፣ በሐሳቡ፣ በጸሎቱ፣ በዘፈኑ፣ በግጥሙ፣ በክርክሩ፣ እዚህ ደግሞ ፀሐዩን ችግሩን ተጋፍጠው በመስራቱ ለእያንዳንዱ ተገቢው ምስጋና መስጠት የሚያስፈልግ ይመስለኛል።